የተወዳችሁ ተመልካቾቻችን ተመልሰን ተገናኝተናል። ኡስታዝ በድር ሁሴን ጋር እንግዲህ ቢስሚከ ነሕያ ጉዞ ወደ አላህን እያየን ነው። ሁሴን ማሻአላህ ዘምዘሙን ለመቅዳት ራሱን ስላጨ ያው ለማምጣት የሚለውን ዘልየው ነው ሆን ብዬ ነው የዘለልኩት።
ለማምጣትና ለመቅዳት በሚለው እዛው ባለህበት ኡስታዝ ባለህበት በዱዓ እንግዲህ።
አሚን ያ ከሪም።
ጀዛኩም ላሁ ኸይራን።
አሚን ባረከላሁ ፊክ።
አላህ ይተቀበል ኢንሻአላህ።
ወኢያክ አሚን። እንዴት ነህ ኡስታዝ? ነው አኽባረክ?
አልሐምዱሊላህ።
ሁሉ ኸይር ነው። ቤተሰብ አልሐምዱሊላህ።
እንዴት ናችሁ? አልሐምዱሊላህ።
እንኳን ደህና መጣህ ብለናል።
እንኳን ደህና ቆያችሁ።
አንድ ሳምንት አንድ 10 ቀን እንግዲህ የነበርንበት ሁኔታ ይህን ይመስላል። ገጽታችን ምን ይነግራል? የተለየ የሚነግረው ነገር አለ?
ኑር።
ያ አላህ።
ኢንሻአላህ። አልሐምዱሊላህ። አላህ ይቀበላችሁ።
አላህ ይቀበለን።
አላህ ይቀበላችሁ። አንድ ላይ ሰብሰብ ብላችሁ ሳያችሁ እኔም በጣም ነው ደስ ያለኝ።
ጀዛከላሁ ኸይር።
አላህ እንግዲህ በዱንያ በኸይር እንዳሰባሰባችሁ በፊርደውስም ከሰይዳችን ጋር ጉርብትናቸውን አላህ ይወፍቃችሁ ይወፍቀን ኢንሻአላህ።
ኢንሻአላህ ወደፊት ከአንተም ጋር አብረን ሆነን ሰብሰብ ብለን የምንሄድበት ጊዜ ይኖራል ኢንሻአላህ።
ኢንሻአላህ።
አላህ ያደርገው። መንዚለተል ኸውፍን እያየን ነበረ።
ናም።
ባለፈው ሳምንት እሱን ነበር ለተመልካቾች ያደረስነው። ዛሬ እጅ ከምን እንላለን?
طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እሱን አልጨረስንም። የሚቀሩ ሀሳቦች ይኖራሉ። ኸውፍ በተለያየ አይነት መንገድ ቁርአን ላይ እንደተገለጸ አይተናል። ኸሽያም ተብሏል፣ ራህባ ተብሏል። ኸሽያ የሚለው የዑለማዎች እንደሆነ አዋሙ ደግሞ ተርታው ማህበረሰብ ኸውፍ የሚለው እንዳለና እዛ እያይዘን የምናየው ነገር ይሆናል ኢንሻአላህ። የኸውፍ ባለቤት አሁን አረበኛውን ራሱ መጠቀም አለብን መሰለኝ። ሁለቱም ፍርሃት ነው፣ አላህን መፍራት ነው።
ኸሽያም ኸውፍም
አጠቃቀማቸው ግን በጣም ይለያያል እና የኸውፍ ባለቤት መሸሸትን ነው የሚመርጠው።
ሽሽት።
ሽሽት አለበት እና ከዛ ከተከለከለው ነገር መራቅን ይይዛል። የሚሸሸው ከአላህ ቅጣት ነው ብለናል። ከአላህ ቅጣት ወደ አላህ ረሕመት ወይም ወደ አላህ ነው ሽሽቱ።
ሽሽቱ ራሱ ከአላህ ወደ አላህ።
ና ሳሒቡል ኸሽያ ደግሞ እውቀትን መሰረት ያደረገ ኢዕቲሳም፣ መንገዱ ላይ በእውቀት ላይ የመጽናት፣ መልካም ነገር ላይ የመገኘት ነው የሚሆነው ማለት ነው። የአላህ ፍርሃቱ የአላህ ፍራቻው በመልካም ነገር ላይ እንዲጸናና እውቀትን መሰረት ያደረገ ነው። ኢነማ የኽሻ ላሃ ሚን ዒባዲሂ ልዑለማ እንደሚለው ቁርአኑ ማለት ነው። አላህን የሚፈሩት አዋቂዎቹ ናቸው። በቃ በደንብ በእውቀት ላይ ሆነው ነው የሚያደርሳቸውንም መንገድ በደንብ ያውቃሉ። አላህ የሚወደውን የሚጠላውን በደንብ ለይተው እዛ ላይ ነው የሚቆሙት። አቡ ሐፍስ የተሰኙ አንድ ታላቅ ዓሊም ምን ይላሉ? ኸውፍ የአላህ አለንጋ ነው ይላሉ። ከኋላ ነው አይደለም የሚገረፍ አንድ ሰው።
ሰው ሲገረፍ ብዙ ጊዜ
ያ መጥፎ ልቡ ወደ መጥፎ እንዳትሄድ፣ ሻህዋውን እንዳይከተል ሰውጡ እሱ ነው የሚገታው፣ እሱ ነው ጅራፉ ነው። ከሱ መንገድ የሸሹ ሰዎችን፣ የራቁ ሰዎችን፣ ከአላህ ስብሓነሁ ወተዓላ መንገድ የራቁ ሰዎችን ይሄ የኸውፍ ጅራፍ ነው የሚገታቸው ማለት ነው፣ የሚመልሳቸው። ይህንን ወንጀል ሰራሁ፣ እሺ then what አይደል፣ መጨረሻዬ ምንድን ነው? በምሰራት በእያንዳንዷ ነገር አላህ ስብሓነሁ ወተዓላ ዘንድ ሂሳብ አለብኝ። ስለዚህ እፈራለሁ። በቃ ይህንን የሰራሁትን ስራ ነገ መጋፈጤ አይቀርም፣ መጋፈጤ አይቀርም።
ስለዚህ ያ ፍርሃት ከመንገድ ከሳትኩበት እንድመለስ የሚያደርገኝ ጅራፍ እሱ ነው፣ ይመልሰኛል። በሌላ መልኩ እንደ ዓሊም ያሉት ኸውፍ سراج في القلب ብለውታል። ሱብሓነላህ፣ ልብ ውስጥ ያለ ብርሃን ነው። ልባችንን የሚያበራልን የአላህ ፍራቻ ነው። ኸውፉ ነው። በቃ እኔ ምን ሆን፣ ቀብሬ እንዴት ነው የሚሆነው? ሒሳቤ እንዴት ነው የሚሆነው? ወቂፉሁም ኢነሁም መስኡሉን፣ አስቁሟቸው እነሱን የሚጠየቁት ጥያቄ አለ ተብለው እኔ እዛ ውስጥ በሆን ይህ ኸውፍ ልብ ውስጥ የሚፈጥረው ብርሃን አለ። ያ ብርሃን መልካምና መልካም ያልሆነውን ማየት እንድንችል የሚያደርግ ነው። ካለዛ እንታወራለን። ካለዛ ጨለማ ውስጥ ነው የምንሆነው። ዝም ብለን በተስፋ ብቻ የምንሄድ ከሆነ መልካምና መልካም ያልሆነውን መጥፎና ጥሩውን መለየት አይቻለንም። ዱንያ ውስጥ የፈራውን ነገር በሙሉ ከሱ ትሸሻለህ። አላህን ስትፈራ ግን ወደ እሱ ነው የምትሸሸው። ልዩነቱ እዛ ላይ ነው። የአላህ ፍራቻ ወደ አላህ እንድትሸሽ ነው የሚያደርግህ። የሰዎች የመክሉቅ ፍራቻ ደግሞ ከእነርሱ እንድትሸሽ ነው የሚያደርግህ ማለት ነው። ስለዚህ ኻኢፍ አላህን ፈሪ የምንለው ወደ አላህ የሸሸ ሰው ነው ማለት ነው። አላህ ከማይወደው ነገር ይሸሻል፣ አላህ ወደሚወደው ነገር ይሸሻል። ወደ አላህ ነው ሽሽቱ ማለት ነው። አቡ ሱለይማን ልብን የአላህ ፍራቻ ከተለያየው ልብ ይበላሻል ብለዋል። ኸራብ ውስጥ ነው የሚገባው፣ ብክለት ውስጥ ይገባል፣ ይዳፈራል ወንጀልን ማዕሲያን ለመስራት በጣም ቀላል ነው የሚሆንለት። ኢብራሂም እብኑ ሱፊያን ደግሞ ምን ብለዋል? አላህን ፍራቻ ኸውፍ በአንድ ሰው ልቦና ውስጥ በሚያርፍበት ጊዜ የሻህዋ ወይም የስሜት ቦታዎችን ያቃጥላቸዋል ብለዋል። ያከስማቸዋል። የሰው ገንዘብ የመውሰድ ስሜት አለ። ኸውፉላህ ልብህ ውስጥ ሲያርፍ ይከስማል ይህ ስሜት። እችን ገንዘብ በልቻት መዳረሻ ምንድን ነው ስትል ትተወዋል።
የሚደንቅ ነው። የሚመጣውን ስታስብ
ስትፈራ ያን ነገር መፈጸም አቅም ታጣለህ። ሐቂቃ ማለት ነው። አቅም ታጣለህ። ዝሙት ያሰበ ሰው
የአላህን ቅጣት ሲያስብ
ያችን ተከትላ የምትመጣዋን የአላህ ቅጣት በሚያስብበት ጊዜ ስሜቱ ይጠፋል። ነቢዩ ሰለላሁ ዐለይሂ ወሰለም እኮ እነዛ ተውባ ያደረጉ ሰዎችን ዋሻ ውስጥ ቋጥኝ ዘግቶባቸው በስራቸው አላህን የለመኑ ሰዎችን ሲያነሱ ያን ሰው አንስተዋል አይደል? ያጎቱ ልጅ ተቸግራ ገንዘብ ሊሰጣት ግን ቱመኪን ለሁ ራሷን ልታመቻችለት፣ ከዛ ግን በጭኖቿ መሃል ካረፈ በኋላ ኢተቂላህ አላህን ፍራ። አየህ ኸውፍ አላህ መጣ። አላህ ሐላል ባላደረገው መልኩ አትንካኝ ብላ ስትናገረው ተነሳ። ያ ስሜቱ ጠፋ። በቃ አይችልም። የአላህ ፍራቻ በሚመጣበት ጊዜ የሻህዋ ወይም የስሜት ቦታዎች ይቃጠላሉ፣ ይከስማሉ። በልብ ውስጥ የዱንያ መሐባ ይባረራል። ኸውፍ ሲገባ ለብዙ ወንጀሎቻችን ምክንያት የሚሆነው የዱንያ መሐባ ነው። የዱንያ መሐባ አለመስራት ስንፍና ማለት ግን አይደለም። ሰው እጅ ላይ መውደቅ ማለት አይደለም። ድህነት ማለት አይደለም። የዱንያ መሐባ አይኑረን ሲባል የዱንያ መሐባ የሚባለው የቀልብ ስራ ነው። በጣም ብዙ ቢሊየን ብሮች ወይም ሀብት ኖሮት ንብረት ኖሮት ዛሂድ ሊሆን ይችላል። አንድ ሰው የዱንያ መሐባ ላይኖረው ይችላል። ምንም ሳይኖረውም የዱንያ መሐባ ሊያቃጥለው ይችላል፣ ሊንገበገብ ይችላል። ለዱንያ ምንም እኮ የለውም። እዚህ عمل القلب ነው ማለት ነው። የልብ ጉዳይ ነው፣ የልብ ስራ ነው ማለት ነው። ትሰራለህ፣ ولا تنس نصيبك من الدنيا፣ ከዱንያ እጣ ፋንታህን አትርሳ። وأحسن كما أحسن الله إليك፣ ከዱንያ እጣ ፋንታህን ስትወስድ ደግሞ አላህ በአንተ ላይ መልካም እንደዋለው ለሌሎች መልካም ዋልላቸው።
ስስታም አትሁን፣
ስስታም አትሁን፣ አሻራ ይኑርህ። ولا تبغ الفساد في الأرض፣ አለኝ ብለህ ምድር ላይ ብክለትን አትፍጠር። إنه لا يحب المفسدين، إن الله لا يحب المفسدين። ይህንን መርህ ተከትለህ ነው የምትሄደው ማለት ነው። አትረሳም። እዚህ ምድር ላይ ያለህን ያንተን share መውሰድ መቻል አለብህ፣ ማግኘት አለብህ፣ መልፋት አለብህ፣ መስራት አለብህ። ያን ሰርተህ ደግሞ አላህ ለአንተ በጎ ሲውልልህ አንተ በጎ መዋል አለብህ። በአንጻሩ በተቃራኒው ደግሞ ጥፋት ላይ እንዳታውለው ያንን ገንዘብህን ንብረትህን መጠንቀቅ አለብህ። ስለዚህ ኸውፍ አላህ ሲመጣ መሐበተ ዱንያን ያባራል።
ሁለቱ አንድ ላይ መሆን አይችሉም።
አይሆንም። ዱንያን ወዶ ዱንያ حب الدنيا አይደለም رأس كل خطيئة፣ የወንጀል ሁሉ አናቱ እኮ የዱንያ መሐባ ነው። የዱንያ መሐባ ልባችን ውስጥ ባይኖር የሰው ገንዘብ አንወስድም፣ ዝምድናን አንቆርጥም፣ ያለ አግባብ የሰዎችን ስም አናጠፋም፣ ለክብራችን፣ ለገንዘባችን፣ ለዝናችን ወይም ለሆነ አይነት ጥቅም፣ ዱንያ ጥቅም ሲባል ገንዘብ ብቻ አይደለም፣ ብዙ ናቸውና ይሄ እዚህ በቃ እዚህ ምድራዊ ለሆነ self advantage የምታደርገው ነገር አይኖርም ማለት ነው።
ጉዳት አናደርስም።
Selfless ትሆናለህ ማለት እኮ ነው። ለነፍስህ የምትተወው ነገር አይኖርህም። حب الدنيا ከልብህ ሲነሳ ማለት ያን ምንድነው ያመጣዋል? خوف الله። خوف الله ልብ ውስጥ ሲኖር ዱንያ መሐባ ከሰው ልብ ይባረራል። ዙኑን ምን አሉ? ሰዎች በትክክለኛው መንገድ ላይ ናቸው አሉ፣ የአላህ ፍራቻ ልባቸው ላይ እስካለ ድረስ። አይደለ ሁለት ነገር ነው አይደለም ወይ? ትጸናለህ ባያስከው ነገር፣ ወይ ተሳስተህ ትወድቃለህ። ስትወድቅ ቶሎ ትነሳለህ። ኸውፍ አላህ ካለ በመልካም ነገር ላይ እንድትጸና የሚያደርግህም ኸውፍ አላህ ነው።
ወድቀህ እንድትነሳ
ወድቀህ እንድትነሳና ወደ እሱ እንድትመለስ የሚያደርግህም እሱ ነው። ስለዚህ የአላህ ፍራቻ ልብ ውስጥ ካለ፣ አእምሮ አላህ የሰጠን ማገናዘብ የሰጠን consequence እንድንረዳ ነው።
ማስተዋል የምንችል
Accountability ወይም ተጠያቂነትም በእኛ ላይ የሆነበት ምክንያት የአንድን ነገር ውጤት መገንዘብ የምንችልበት ህሊና አእምሮ ስላለን። አእምሮ የሌለው ሰው መርፉዕ አልቀለም ይባላል። ሂሳብ የለበትም። ለምሳሌ የአእምሮ በሽተኛ የሆነ ሰው አላህ ይጠብቀን፣ አይጻፍበትም።
መርፉዕ አልቀለም።
ተኝቶ አንድ ሰው በእንቅልፍ ልቡ የሆነ ነገር ቢያደርግ النائم حتى يستيقظ ነው የተባለው። በቃ የተኛ ሰው በደንብ ያለበትን ሁኔታ በደንብ እስኪረዳ ድረስ እና እስኪነቃ ድረስ በእንቅልፍ ልቡ የሚያደርገው ነገር አያስጠይቀውም። ሕፃን ልጅ ደግሞ ለአቅመ አዳም ወይም ለአቅመ ሔዋን እስከሚደርስ ማገናዘብ እስኪችል ድረስ አይጻፍበትም ወንጀል፣ በኃላፊነት አይጠየቅም።
በኃላፊነት አይጠየቅም።
ስለዚህ ልክ እነዚህ ነገሮች የሌሉበት ሰው ወይም ከሶስቱ ውጭ የሆነ ሰው ማገናዘብ ይችላል ማለት ነው። ስለሚሰራው ነገር ኃላፊነት ይወስዳል፣ ይጠየቃል።
ይጠየቃል።
ኃላፊነት ተጥሎበታል። በኃላፊነቱም ተጠያቂነት አለበት። ምክንያቱም ተጠያቂ እንዲሆን የሚያስችለው አቅም
መጀመሪያ ሰጥቷል።
إن السمع والبصر والفؤاد كل أولئك كان عنه مسؤولا። አይ tool ኦች አሉ ማለት መሳሪያዎች ተሟልተውለታል። በዛ መሳሪያው ይጠይቃል ማለት ነው። ነገር ግን የአላህ ፍራቻ ልባቸው ላይ እስካለ ድረስ ሰዎች መንገዱ ላይ ናቸው። ልክ ያ የአላህ ፍራቻ ከልባቸው ሲወጣ መንገድ መሳት ይጀምራሉ አሉ ዙኑን። መንገድ መሳት የምንጀምረው لا يزني زان وهو يزني وهو مؤمن أو كما قال النبي صلى الله عليه وسلم።
አንድ ዚና የሚሰራ ሰው ሙእሚን ሆኖ አይሰራም ማለት እኮ በዛች ሰዓት ኸውፍ አላህ ልቡ የለችም እንጂ ብትኖር ኖሮ እኮ አይሰራትም ማለት ነው።
ሙእሚን ሆኖ
አይ ከባድ ነው።
ተማም። የመጀመሪያውን እረፍት I think እንድንወጣ አስፈጻሚዎቹ የጠየቁን ነው። ክቡራትና ክቡራን ተመልካቾቻችን ስለ ኸውፍ ነው እየተነጋገርን የምንገኘው። እንግዲህ ሶስተኛ ሳምንታችን ነው። መንዚለተል ኸውፍ ያው በአማርኛ ፍራቻ ነው ተብሎ ሊገለጽ የሚችለው አይደለ? ፍርሃት ወይም ፍራቻ ነው እንጂ ኸሽያን ቅድም ስናነሳ መልኩ ሌላ ነው። እንደየአውዱ ግን የሚሰጠው ስሜት ትርጉሙ ሳይሆን ስሜቱ በጣም ይለያያል። በተለይ አረብኛው በጣም የተለየ ነገር አለው። ፋታ ረፍት ወስደን ተመልሰን ስንመጣ ቀሪ ነጥቦችን እያነሳሳን አብረናችሁ እንቆያለን። ጥሩ ጊዜ ይሆንላችሁ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። ኸውፍ መቼም የሰው ልጅ የግድ አላህን ሊፈራ ይገባል። እንግዲህ ቀደም ሲል ኡስታዝ ሲያነሳው የነበረው ነገር ምንድን ነው? አላህ የምንፈራ ከሆነ ወደ አላህ ነው የምንሸሸው። ዱንያዊ የሆኑ ጉዳዮች ላይ ግን የምንፈራ ከሆነ ከነዚያ ነገሮች ነው የምንሸሸው ብለዋል። ብዙ ጊዜ የምናውቀው ደግሞ እኛ በቅርባችን ልምድ ያደረግነው experience ኣችን ዱንያዊ የሆኑ ጉዳዮች ናቸው እና ከነዚያ ስንሸሽ ነው። አሁን በጣም በደንብ የምናደምጥበት ሰዓት ላይ ነው ያለ ነው። ወደ አላህ ነው የምንሸሸው። ከአላህ አላህ በከለከለን ነገር ላይ ስንጣድ ወደ አላህ ነው መሸሽም ያለብን መፍራትም ያለብን። አንድ ሙእሚን ፍራቻ ልብ ውስጥ እያለ ወንጀል አይሰራም ሲለን ነበር ኡስታዝ። ካቆምንበት እንቀጥል።
ብስሚላህ ራህማን ራሂም። ከዚሁ ጋር ተያይዞ ኸውፍ እና መሐባ ሁለቱ address የሚያደርጉት ወይም የሚመለከቱት ጉዳይ የተለያየ ነው። ኸውፍ ስንል ፍራቻ ስንል አሁን ኸውፍ አላህ አለ፣ መሐበት አላህ አለ አይደል?
ውዴታና ፍራቻ፣
ኸውፍ አላህ ስንል በራሱ ኸውፍ means ነው፣ ሌላ ለሚፈራ ነገር ነው። ያ የሚፈራ ነገር ሳይኖር ሲቀር ኸውፍ አላህ ይቀራል። መሰለን የጀነት ሰዎች ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ከተግባር ጋር የተገናኘ ስለሆነ ያ የምንፈራው ነገር ሲወገድ ኸውፍ ይጠፋል።
ድንቅ ነው በጣም። ፍርሃትህን ታቆማለህ።
ፍርሃትህን ታቆማለህ። ጀነት ስትገባ የሚያሰጋህ የምትፈራው ነገር የለም።
ሂሳብ የለ፣ ዒቃብ የለ።
የለም። በቃ ጨርሰሃል። መሐበት አላህ ግን ከአላህ ስብሓነሁ ወተዓላ ጋር ቀጥታ የተገናኘ ጉዳይ ስለሆነ ጀነት ገብተን እንደውም ይጨምራል።
ሱብሓነላህ።
ጀነት ስንገባ መሐበት አላህ ይጨምራል። የጀነት ሰዎች የአላህ ውዴታ እየጨመሩ ኸውፍ የሚባለው ደግሞ ይጠፋል። ስለዚህ ምን አሉ ዑለማዎቹ? መሐበት አላህ ከኸውፍ አላህ የበለጠ ነው። አዕላ መቃመን በጣም የላቀ ደረጃ ነው። የላቀ ደረጃ ነው። የተወደደው የኸውፍ አይነት መሕሙድ የሆነው አላህ ዘንድም የተወደደ የተመሰገነው ምንድን ነው ሲባል በዚህ አላህን በሚፈራው ሰውና አላህ ሐራም ባደረገው መካከል ግርዶሽ መሆን የቻለው ኸውፍ እሱ ነው አላህ ዘንድ የተወደደው ኸውፍ። ከዛ ካለፈስ አይ አይወደድም አሉ። ለምን? ተስፋ ወደ መቁረጥ ስለሚወስድ ነው። ሚዛኑ ገብቷችኋል?
በጣም የሚገርም ነው።
አሁን ይኸውልህ ረጃእን ለጥጦ ኸውፍ የሚያጠፋ አይነት አስተሳሰብ አለ።
ተስፋን በጣም አብዝቶ ከዛ ፍርሃት totally
ተስፋ በጣም በዝቶ ፍርሃት ይጠፋል።
በተቃራኒውም ደግሞ አለ አይደለ?
በጣም ሄዶ ፍራቻው ካላ ተስፋ መቁረጥ
ተስፋ በቃ ከዚህ በኋላ አላህ አይምረኝም ደግሞ የሚል አለ።
እስልምና ሁሌም ማለት ነው በአስተምህሮቶቹ በጣም የሚደንቀኝ ነገር ሚዛናዊነቱ ነው። ምንም አይስትም። ገብቶሃል? እንትን ማለት አትችልም። በቃ የሆነ ጫፍ መሄድን አይፈቅድልህም። አላህን ፍራው፣ ግን ተስፋ እስከ መቁረጥ ድረስ አይፈቀድልህም። ፍራቻ አላህ ሐራም ያደረገውን ነገር እንድትርቅ እስኪያደርግህ ድረስ ነው ትክክለኛው መሕሙድ የሆነው የተወደደው የፍራቻ አይነት እሱ
እንጂ አይምረኝም ብለህ ተስፋ እስክትቆርጥ ድረስ እንድትሄድ አይደለም።
እኔን ማን ይምራ?
አብቅቶልኛል ምናምን።
ይህ ሁሉ ወንጀል ሰርቼማ ምን አላህ እንዴት ይምረኛል ካለ የአላህ ስብሓነሁ ወተዓላን መሐሪነት ነው question እያደረገ ያለው። ከባድ ነገር ነው ማለት ነው። አላህ ረሒም ነኝ ብሏል፣ መሐሪ ነኝ ብሏል። አላህ መሐሪ ስለሆነ እኔ ምንም ነገር ባደርግ አይቀጣኝም ብትል ደግሞ አይሆንም፣ አይሆንም ይልና ይመልሳል።
ይሄም አይሆንም የሚገርም ሚዛን ነው እኮ።
ተስፋ እሱን እስካለመፍራት ካደረሰህም ችግር ነው። የእሱ ፍራቻ ደግሞ አይምረኝም እስከ ማለት ድረስ ካደረሰህና ተስፋ ወደ መቁረጥ ከወሰደህም ተቀባይነት የለውም።
ካደረሰህም
በዛሂርም በግልጽም በውስጥም ከወንጀል ሊገታህ ከቻለ ነው ኸውፍ የተመሰገነ ጥሩ የሚባለው መሕሙድ የሚባለው እሱ ነው።
ኸውፍህ ማለት ነው። መሕሙድ
እዚህ ጋር ግን አንድ ጥያቄ ያለኝ ኡስታዝ፣ አላህ ባሮቼ ወደ እሱ በመጡ ቁጥር ምህረቱን ይለግሳቸዋል። አሁን ተመልሶ ደግሞ ወንጀል ውስጥ ይገባሉ። ተመልሶ ወደ አላህ ይመጣሉ። ተመላልሶ በመጡ ቁጥር ምህረትን አድርግላችኋለሁ የሚለው ነገር ሳያዘናጋው?
ጀዛከላህ። አይ አሁን ሁለቱንም ትዕዛዞችና ክልከላዎች ወይም ደግሞ ሁለቱንም ትምህርቶች ጎን ለጎን በኩል መጠን ካላያቸው የኢስላም ባህሪው ምንድን ነው? ስለ ወላጅ ሐቅ ሲነግርህ ብያ ካሁን በፊት
ብለሃል በደንብ።
ልጅ ሐቅ ያለው አይመስልህም። የልጅ ሐቅ ደግሞ ሲባል ወላጅ ሐቅ ያለው አይመስልህም። ያ ነው balance የሚፈጥረዋ።
በጣም ሰፊነቱን ነው።
ገብቶሃል? Holistic ሆነ እስልምና ሙሉ የህይወት ስርዓት ነው። በምሉእነቱ ካልተረዳኸው አይሆንም።
አንዷን መዞ ብቻ
ቀንጭበህ አይደለም የምትወስደው። አሁን ያልከው ሐዲስ ሰው ተስፋ እንዳይቆርጥ፣ ወንጀል ላይ ሲወድቅ አላህ አይምረኝም እንዳይል፣ በማንኛውም ሰዓት በወደቀ ቁጥር ተመልሶ ወደሱ እንዲመጣ ለማድረግ ነው። ሲወድቅም እኮ በመውደቅ ንያ አይደለም። መጀመሪያ ወደ አላህ ሲመለስ ፍጹም እዛ አልመለስም ብሎ ነው፣ ወደዛ ወንጀል አልመለስም ብሎ ነው የሚመጣው። ግን ሰው አይደለ፣ በጣም ደካማ ነን፣ እንሳሳትና እንወድቃለን። ተቆጭተን ስንመጣ ሽሩጥ ተውባ አሟልተን ነው የምንመጣው። ተጸጽተን ነው የምንመጣው።
ሁለተኛ
ወስነን ነው የምንመጣው። እዛ ወንጀል ላይ ራሳችን አርቀን ነው የምንመጣው። ግን ይህንንም ሁሉ አድርገን ተሳስተን አሁንም ልንወድቅ እንችላለን። የተሰጠ እንደ ጠላቅ ሶስት እድል ነው ምናምን አትባልም ማለት ተውባ ላይ ገብቶሃል። በማንኛውም ሰዓት ጡል ሐያትክ አላህ ገርገራ አምጥቶብህ ወይም ቅያማ ደርሶ የተውባ በር እስካልተዘጋ ድረስ ተውባ ማድረግ ትችላለህ።
ጡል ሐያትህን ማድረግ
ያ ተስፋ እንዳትቆርጥ ሊያደርግህ ማለት አውቆ calculate አድርገው ወንጀል የሚሰሩ ሰዎችን ደግሞ አላህ ስብሓነሁ ወተዓላ ሸዲዱል ዕቃብ ነው፣ ቅጣቴ ብርቱ ነው፣ ቅጣቴ ብርቱ ነው ብሎ ደግሞ አስምሮ ይነግረናል።
በደንብ ያነሳሳል።
አላህ ገፉሩ ረሒም ነው፣ መሃሪ አዛኝ የሆነ ጌታ ነው። ሸዲዱል ዕቃብ ነው፣ ቅጣቱም ብርቱ የሆነ ጌታ ነው። ስለዚህ ሁሌም የሰው ልጅ በሁለት ክንፍ ነው የሚበረው።
ትክክል ነው።
ይህንን በደንብ በምሳሌ እናየዋለን። ኢብኑ ተይሚያ ረሕመቱላህ ዓለይህ ምን ይላሉ? አልኸውፉል መሕሙድ ቅድም እንዳልነው ነው። መሕሙድ የሆነ ምስጉን የተባለ የተመሰገነ ፍራቻ፣ ለአላህ ያለ ፍራቻ የሚባለው ማ ሐጀዘከ ዐማ ሐረመ አላህ፣ አላህ ስብሓነሁ ወተዓላ ሐራም ካደረገው ነገር ሊከለክልህ የቻለ ፍራቻ አላህ የሚወደው ፍራቻ እሱ ነው። ተስፋ ልትቆርጥ አይደለም፣ ከወንጀል እንድትታቀብ ማድረግ የቻለ።
ራስን ማቀብ እንድትችል።
ሼክ አልሐረዊ የመናዚሉ ሳኢሪን የሚባለው ዋናው ኪታብ
ደራሲ
ደራሲ ናቸው ከዛ በኋላ ነው እንግዲህ ኢማም ኢብኑል ቀይም ከዛ ኪታብ ተነስተው መዳሪጅ ሳሊኪን የጻፉት።
ማለት ነው።
ምን አሉ? ኸውፍ ማለት አሉ ከመረጋጋት ደህንነት መሰማት፣ በቃ I'm okay ምንም ነገር አይመጣብኝም ብሎ ከማሰብ መውጣት ነው አሉ። በምን መንገድ? ወዕድና ወዒዱን በማስታወስ የአላህን ቀጠሮ እና የአላህን ማስጠንቀቂያዎች በማሰብ ተረጋግቶ ከመቀመጥ መውጣት ነው አሉ።
ሱብሓነላህ።
ስጋት ይፈጠርብሃል። ወዕዱ ቃል ኪዳን ነው፣ እሱ ወደ መልካም የሚስብህ ነው። ወዒዱ ዛቻ ነው፣ ማስጠንቀቂያ ነው። እሱ ከከለከለህ እንድትርቅ የሚያደርግህ ነው። እነዚህ ሁለቱም በማሰብ ኸበሩን ይህ ገይቡን ዓለም ከሞት በኋላ ያለውን ነገር በማሰብ ከተረጋጋ ሁኔታ መውጣት መቻል ማለት ነው አሉ። በቃ እኔ ደህና ነኝ፣ ምንም አገር አማን ነው፣ አገር ሰላም ነው፣ ዒባዳይም አንዳንዱ ጊዜ ወንጀል ብሰራም ችግር የለውም ብሎ ከተረጋጋ ሁኔታ ውስጥ ከመሆን መውጣት ነው አሉ። ኸውፍ ሲመጣ እንደዛ ነው የሚያደርገው። ኸውፉ ምንድን ነው የሚያመጣው? ኸበሩን ማሰብ ነው። ኸበሩ ምንድን ነው? የሩቁ ሚስጥር ነው። ቃል ኪዳኑና ማስጠንቀቂያው ነው። እነዚህን በማሰብ አማን ፈጥሮ ከተቀመጠበት ደንግጦ መውጣት መቻል ይሄ ነው ኸውፍ።
ይሄ ነው ኸውፍ።
ይህ ሁለት ነገር ስለሚይዝ ማለት ነው። ከመጥፎ ነገር ይከለክለዋል ሰውየውን ወዕዱን ስለሚያስብ ወደ ኸይር ነገር እንዲሄድ ያደርገዋል። ወዕዱን ስለሚያስብ ቃል ኪዳኑን አላህ ለባሮቹ ያዘጋጀውን መልካም ነገር ሲያስብ መልካም ነገር ለመስራት ይጥራል። አላህ ለባሮቹ ያዘጋጀውን ቅጣትና ወዒድ ሲያስብ ደግሞ ከወንጀል ይርቃል ማለት ነው። የመጀመሪያው የኸውፍ ደረጃ አሉ ከቅጣት መፍራት ነው አሉ። ከአላህ ቅጣት መፍራት ነው። እሱ ኢማን ሰሒሕ የሚሆነውም በዛ ላይ ነው። ማለት ኢማናችን ኢማን ሲኖረን እኮ ነው ቅጣት አለ ብለን ስለምናምን ከዛ ቅጣት እንፈራለን። ይሄ የኢማን ማረጋገጫ ነው አሉ። ይህ ደግሞ የአላህ ወዒድ ወይም ደግሞ ማስጠንቀቂያን በማሰብ አላህ እንዲህ እንዲህ አደርጋለሁ ያለውን ያን በማሰብ ወንጀልን በማሰብና ከዛ ዓፊያ ለመሆን በመጓጓት ነው የሚመጣው። ሶስት ነገር ይኖራል ማለት ነው።
ኸውፍ ጋር ሲሆን ማለት
ኸውፍ ይህ ኸውፍ እውነተኛው ኸውፍ ሲመጣ ወዒዱን እናስባለን።
የአላህን ዛቻ፣
የአላህን ዛቻ፣ አላህ ማስፈራሪያውን እንዲህ አደርጋለሁ ያጠፉ ሰዎችን ያለበትን እናስባለን። ከዛ ያን ጥፋት ደግሞ መፈጸማችን እናስባለን። ወንጀላችን ይመጣብናል። ዓፊያ መሆን ደግሞ እንፈልጋለን። ከዚህ ቅጣት መዳን እንፈልጋለን። አይ እነዚህ ሶስት ነገሮች ደግሞ ይወለዳሉ ማለት ነው። የእውነት ኸውፍ ሲመጣ ያ ነው አሉ። ኸውፍ የምንፈራውን ነገር ይይዛል። ኸውፍ ወደዛ የሚፈራ ነገር የሚያዳርሱ ነገሮችንም መራቅን ይይዛል። የሚያዳርሱ ነገሮችን ስናቅ ነው ደግሞ መራቅ የምንችለው። የሚያዳርሱት ነገሮች የእውነትም እዛ ቦታ እንደሚያደርሱ እንደዛ እዛ አይነት አላህ የማይወደው ወይም ደግሞ የአላህ ቅጣት ላይ እንደሚያደርሱን ስናምንና ስናውቅ ዒልም ይፈልጋል ማለት ነው። አንዳንድ ጊዜ የሕሰቡነ አነሁም ዩሕሲኑነ ሱንዓ እኮ ብሏል አላህ። እንደው መልካም የሰሩ እየመሰላቸው ዝም ብለው የሚጋልቡ ሰዎች እኮ አሉ አይደል? አላህ ይጠብቀን። እኔ በቃ እኔ በጣም ትክክል ነኝ ብሎ በማሰብ የሚሄድ ሰው የሕሰቡነ አነሁም ዩሕሲኑነ ሱንዓ፣ እንደው ስራቸውን ያሳመሩ እየመሰላቸው የሚቀጥሉ ሰዎች አሉ። የምሰራው ስራ እውነትም አላህ ስብሓነሁ ወተዓላ ያስጠነቀቀኝ ነገር ላይ ሊያደርሰኝ ይችላል። ወሳኢሉ ራሱ
ወሳኢሉ
ስለዚህ ኸውፉ ከምን ይሆናል? መዳረሻውንም እንፈራለን፣ መንገዱንም እንፈራዋለን ማለት ነው።
Process ኡ
ስለዚህ ከመንገዱ ትርቃለህ፣ ከዛ የምትፈራው ነገር ላይ ላለመድረስ ማለት ነው። ተካሙሉን እንዴት እናምጣው የሚለውን ላንሳ።
ምሉዕነቱ
እንዴት ይሟላ? ኸውፍና ረጃእን እንዴት ነው balance የምናደርገው?
ተስፋ ማድረግንና ፍርሃትን ማለት ነው።
ፍርሃት።
የአላህን እዝነት መከጀልንና ፍርሃትን።
ፍርሃት።
ተማም፣ በጣም ጥሩ ነጥብ ይመስለኛል። ይሄ ብዙዎቻችን የምንቸገርበት።
በደንብ ማጣጣም ይፈልጋል። በዚህ መሀል ግን መሐበት አላህ የሚባል ደግሞ አለ። ሶስተኛ ነገር አለ። ወደ አላህ ልብ በሚያደርገው ጉዞ ይላሉ ኢብኑል ቀይም ረሕመቱላሂ ዐለይህ፣ ልብ ወደ አላህ በሚያደርገው ጉዞ ልክ እንደ አንድ በራሪ ነው አሉ። ወፍ ወይም በራሪ አስብ። የዚህ በራሪ ጭንቅላቱ መሐባ ነው አሉ። ራሱ ዋናው
መሐባ
ሲቀዝፍ እንዲህ ፊት ለፊት ያለው የጭንቅላቱ መሐበት አላህ ነው። ሁለቱ ክንፎቹ ፍራቻና ተስፋ ናቸው አሉ። በደንብ ሳሉት አይደል?
በጣም የሚገርም አገላለጽ ነው።
ወደ አላህ በምንጓዝበት ጊዜ ራሳችንን እስኪ እንደ አዕዋፋት አበራረር እንየው።
እርግብ
ይቀዝፋሉ።
ፍራቻና
በፍራቻና በተስፋ ክንፍ እየቀዘፍ ግን አየሩን ሰንጥቀ ነው የምንሄደው ቢመሐበቲላህ ዐዘ ወጀል።
ትእዛዙ ደግሞ የሚመጣው የሚደንቅ ነው በጣም።
ስለዚህ የሚያመዝነው ተስፋው ነው።
አላህ ስብሐነሁ ወተዓላ ናም።
እሺ።
ወመታ ቁጢዐ ረእሱ ማተ ጣኢሩ አሉ።
አላህ፣ የሚገርም ነው።
ራሱ ከተቆረጠ እኮ ክንፉም የለም። ይህ ወፍ ይህ በራሪ ይሞታል።
ወደ ሙታንነት ነው የሚቀየረው። የሚገርመው መሐባ ነው ማለት ነው።
እዚህ ዋናው መሐባ አላህን ስትወደው ትፈራዋለህ፣ ስትወደው ተስፋ ታደርገዋለህ። ማጠንጠኛው መሐበት አላህ ነው።
በጣም የሚደንቅ ነው።
እሺ ጭንቅላቱ አለ
መሐባው
አለ፣ ግን ክንፎቹ ተመትተዋል።
አንዱ ክንፍ
ይወድቃል።
ይህም ደግሞ ለአደን የተጋለጠ ነው አሉ። ይወድቃል፣ ማምለጥ አይችልም፣ መብረር አይችልም።
ማምለጥ አይችልም።
ወድቆ ይሞታል ወይም ለአደን ይጋለጣል። ወድቆ ይሰበራል፣ ይጎዳል። ከፍ ብሎ እየበረረ ነበር፣ ሁለቱ ክንፎቹ ተመቱ። አንዱም ቢመታ በአንድ ክንፉ ብቻ መብረር አይችልም።
አንዱ ያለ አንዱ ማገልገል አይችሉም።
በቃ የተወሰነ ተንደፋድፎ መጨረሻ ላይ ይወድቃል።
ስለዚህ ኸውፍና ፍርሃት ወይም ተስፋ
ፍራቻ ፍራቻ
ፍራቻና ተስፋ ሁለቱ balance አድርገው ነው የሚያበሩት።
በጣም
ነገር ግን አሉ ከዱንያ ሊወጣ ሲል አሉ የረጃኡ ክንፍ መብለጥ አለበት አሉ። ሰከራት ላይ ሲሆን መጨረሻ ላይ ሲሆን ግን አላህ ላይ ያለው ተስፋ ነው መጨመር ያለበት አሉ። እዛ ጋ ሸይጣን ኸውፍን ነው ሊያበረታበት የሚፈልግ ተስፋ እንዲቆርጥ
አይምርህም እኮ
አይምርህም።
ሲከታተለው ነው።
እዚህ ላይ የአላህ ተስፋ ነው።
በጣም የሚገርም መታጠፊያ ነው። በጣም ማለት ሙሉ ነው። መሐበት አላህ ነው አለን። ጭንቅላቱ አየሩን ሰንጥቆ የሚሄደው እሱ ደግሞ ብቻውን ምንም ሊያደርግ አይችልም። በራሪ ነገር ይፈልጋል። ያ በራሪ ነገር ተስፋና ፍርሃት ነው አለን። በአንዱ መሄድ አንችልም። ተስፋችንን አጉነን ይሄኛውን ትተን መብረር አንችልም። ስለዚህ ሁለቱን balance ሰርቶ መሄድ ያስፈልጋል። በጣም የሚገርመው point አሁን መጨረሻ ላይ ያነሳኸው ነው። ሊሞት ሲል በጣም ወደ ፍርሃት እንዲያመዝን ተስፋውን እንዲተወው ማለት ነው። ግን ደግሞ መሆን ያለበት ተስፋ ነው። እዛ ቦታ ላይ አይደል የሚያስፈልገው። ስለዚህ ለቦታና ለሁኔታ የትኛውን በደንብ ተሽጊል ማድረግ እንዳለብንም ለዛ ነው በጣም ምሉእ ነው ያልኩህም ለዛ ነው። የሚደንቅ ነው።
ልክ ወደ አላህ መቃረባችን አሁን በረን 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 يا أيها الإنسان إنك كادح إلى ربك كدحا فملاقيه መጨረሻ አላህን ታገኛለህ።
ማብቂያው ላይ
በቃ ያኔ ሰከራት ላይ መሆንህን ስታስብ፣ በቃ ከባድ ሁኔታ ውስጥ በምትሆንበት ጊዜ ግን ረጃእህን ነው የምታስቀድመው። አብዱልመሊክ ብን መርዋን ምን ብለዋል ይባላል? ሰከራት ላይ ሆኑና ካልጋዬ አንሱኝና መሬት ላይ ፊቴን ጉንጬን አፈር ላይ አስተኙኝ አሉ ይባላል። ከዛ يا من لا يزال ملكه ارحم من زال ملكه፣
አላሁ አክበር።
አንተ ንግስና የማይወገድ ጌታ፣ ንግስናው የተወገደ ባሪያህን ማረው አሉ። ሐታ ሐጃጅ ብኑ ዩሱፍ ያን ሁሉ ነገር ሰርቶ ሊሞት ሲል ምን ብሏል ይባላል? ጌታዬ፣ ሰዎች ሁሉ ሐጃጅን እኮ አላህ አይምረውም ይላሉ፣ አንተ ግን ረሒም ነህ ነው ያለው። ዱንያ ላይ በምንኖርበት ጊዜ ልብ ላይ ማዘንበል ያለበት ኸውፍ ነው ብለዋል። ረጃ ካዘነበለ ይበላሻል ቀልብ አሉ። ወደ ሞት ሲቀርብ ግን ይገለብጠዋል። ይሄን ረጃኡን ከፍ አድርጎ ኸውፉን መቀነስ አለበት አሉ።
የሚገርም calculation፣ የሚገርም calculation።
ሱብሓነላህ። እነዚህ እኮ የቀልብ ሐኪሞች እኮ ናቸው ሰዎች። ሱብሓነላህ።
ቢላ ሸክ።
እንዴት አድርገው ይሄ የ Islamic psychology ስነ ልቦናን የሰው ልጅ ስሪት እንዴት አድርገው እንደሚተነትኑት ማለት ነው። ሲያጠቃልሉ ምን አሉ? أكمل الأحوال አሉ اعتدال الرجاء والخوف አሉ። ሌሎቹ ደግሞ በጣም best የሚባለው ጥሩ ሁኔታ ሁለቱ balanced ሲሆን ነው። የተለያየ እያሉ ነው። አሁን አይ ይሻላል፣ ይሄ ይሻላል እያሉ
በቦታና በሁኔታዎች እነሱ።
እኔ እንደ ሰውም ይመስለኛል። አንዳንድ ሰው ኸውፉን ማብለጡ የሚሻለው ሰው አለ። ረጃው ሲበልጥ balance ም ሲሆን የሚቸገር ሰው ሊኖር ይችላል። እንትን አይደለን፣ ሰዎች የተለያየ እኮ ነን ቀልባችን፣ እና እኔ የትኛው ነኝ ብሎ በደንብ ማየት የሚጠይቅ ይመስለኛል። እኒህኛው ዓሊም ደግሞ ምንድን ነው የሚሉት? أكمل الأحوال اعتدال ነው አሉ።
اعتدال
Balanced ሲሆን ነው። ስጋቱም ተስፋውም እኩል ሲሆን ነው። ፍርሃቱም ተስፋውም ተመጣጣኝ ሲሆን ነው። ግን አሉ غلبة الحب ያስፈልጋል አሉ። ፍቅሩ ደግሞ ያሀይል አሉ።
ሱብሓነላህ። ለ balance የምትመኘው አይደለም እሱ።
አዎ፣ ፍቅሩ በጣም መሀየል አለበት። በአላህ ላይ ያለ ፍቅር መሐባው መጨመር አለበት አሉ።
ፍራቻና ተስፋ
ፍራቻና ተስፋው ግን balanced ይሁን አሉ። ለምን ሲባል فالمحبة هي المركب አሉ። መጓጓዣው መሐባው ነው አሉ።
እሱ ላይ ልፋ።
ረጃኡ ተስፋው መንገድ ጠቋሚው ነው። ኸውፉ ደግሞ ነጂው ነው አሉ። ሾፌር።
በጣም ነው የሚገለጹት።
ኮምፓሱ ረጃኡ ነው።
መንገድ
ጀነትን፣ የአላህን ውዴታ፣ رؤية الله عز وجل، مرافقة الصالحين والأنبياء، مجاورة النبي صلى الله عليه وسلم። ረጃ የምትለው እኮ ይህ ነው። በቃ ይህ መንገድ ጠቋሚው ነው አሉ። ሳኢቁስ ዘንበል ሲል ደግሞ እየገረፈ ያ ምንድነው ብለናል? ጅራፍ ብለን የለም?
ጅራፍ ብለናል።
መንገዱን ደግሞ እየሾፈረ የሚወስደው ደግሞ ኸውፉ ነው፣ እንዳይስት፣ መንገድ እንዳይስት።
ምክንያቱም ምን ዋጋ እንደሚያስከፍል በሱ በኩል ነው sense የምታደርገው።
መሐባው ደግሞ ዋናው መጓጓዣው ነው አሉ።
Okay፣ መጓጓዣው መርከቡ ነው።
መርከቡ እሱ ነው፣ መጓጓዣው እሱ ነው። አላህ ደግሞ والله الموصل بمنه وكرمه፣ አላህ ደግሞ በችሮታው በጸጋው አድራሹ ደግሞ እሱ ነው አሉ። ጉዞ አይደለ? نحن نتكلم عن السير إلى الله አይደል? ወደ አላህ ስለመጓዝ እኮ ነው እየተነጋገርን ያለ ነው። አድራሹ ደግሞ አላህ ነው አሉ። ባሪያ ምን አቅም
አለው?
የአላህ እዝነት መኖር አለ።
የአላህ እዝነት፣ የአላህ ቸርነት እሱ ነው ደግሞ አድራሹ አሉ። ግን ባሪያ ጥረት ያደርጋል፣ መሐባውን ያገዝፋል፣ መሐባውን በጣም ይጨምራል። ረጃኡን ተስፋውንና ፍርሃቱን ደግሞ balance አድርጎ ይጓዛል። አድራሹ ደግሞ
ያ አላህ።
ይሄ ሁሉ በሰው ልጆች ልብ ውስጥ ሊኖር የሚገባውን ነገር ነው ኢብኑል ቀይም አልጀውዚ እንዲህ ብሎ እየገለጹልን ያለው። መረዳት እንግዲህ የኛ ፈንታ ነው። በተለይ መጠጥ ያለ ነገሮችን በደንብ ማገናዘብ የሚችል፣ ትላንቱን ያየ፣ ወደፊቱን የሚመጣ፣ ከዚህ በፊት የተለያዩ ሰዎችን ታሪክ የሰማ፣ ያነበበ፣ የቀራ ይህንን በደንብ አድርጎ ይረዷል ብለን ተስፋ እናደርጋለን። ለእኛም አላህ እንዲገልጽልን ዱዓ ያስፈልገናል። በዱዓ እንውጣ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم يا حي يا قيوم برحمتك نستغيث أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم إنا نتبرأ من حولنا وقوتنا ونلتجأ إلى حولك وقوتك يا ذا القوة المتين. اللهم أعنا ولا تعن علينا وانصرنا ولا تنصر علينا واهدنا ويسر الهدى لنا برحمتك يا أرحم الراحمين. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على سيدنا محمد وعلى آله وصحبه وسلم. ربنا يبارك فيك ኡስታዝና። በጣም የሚገራርሙ ነጥቦች ነበሩ የተነሱት። የሶስትዮሽ ارتباط ያላቸው ይመስላሉ አይደለ? መሐበት አላህ አለ፣ ተስፋው አለ፣ ፍርሃቱ አለ። ከዚህ እጣር ላለመውጣት እዚህ ውስጥ ራስን ለማግኘት መሞከር በጣም ተገቢው ነገር ነው። እንደ አማኝ የት ምን የሚለውን በጣም በሚገርም ሰውኛ calculation የተቀመጠ ሆኖ ነው ያገኘሁት። በቃ የቱ ጋር ምን መብለጥ አለበት፣ የቱ ጋር ምንድን ነው ከኛ የሚጠበቀው የሚለውን በደንብ አንጽረውልናል። እንግዲህ ኡስታዝና በጣም ጥሩ አድርገህ ነው ያቀረብከው። ሐቂቀተን ልብ የሚቀርቡ ሀሳቦች አሉት። የተሰማችሁን ብትነግሩን ደስ ይለናል። የተወዳችሁ ተመልካቾቻችን አላሁ ሱብሓነሁ ወተዓላ እንግዲህ ለሳምንት ዕድሜ መርቆ ያገናኘን። አብራችሁን ለነበራችሁ ቆይታ ውድ ተመልካቾች እንደምንጊዜውም እናመሰግናለን። ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በቲላዋ፣ በዱዓ፣ በተለያዩ የኢባዳ ተግባራት የደመቀ እንዲሆን ተመኘን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።